ስነግርህ ምንም የማሰማው ነገር እኔ ግራ ግብት ነው የሚለኝ። እኔ ነግሬ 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 ምንም እየሰማኝ አይደለም። ትሰማኛለህ? እኔ ጭቅጭቅ በጣም ነው ያስጠላኝ። ውጭ ከአንተ ጋር መጨቃጨቅ አልፈልግም። የምለው ደግሞ ካልሰማ ደግሞ ምንም ሊገባ አይችልም። ደግሞ ካፌ ያወራሁት ነገር ጠብ አይልም። ጠብ ሲል ታውቃለህ? አታውቅም። ግን ስማ፣ ሁሌ ስማ፣ የመስማት ችግር አለብህ። እኔ የማወራው ነገር የትም አይሄድም። እነግርሃለሁ፣ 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 ምንም አይገባም። ከዛ በኋላ ደግሞ ዞሮ ዞሮ ጥፋቱ እኔ ጋር የሚመጣው። አይደብርም? ግን ሁሌ መጨቃጨቅ፣ ውጭ ስንወጣ ሁሌ መጨቃጨቅ፣ በትንሽ በትልቁ ሁሌ መጨቃጨቅ። እኔ already ይኸው አየሩ ነርቬን እየነካኝ ነው እንዳለ ቆዳዬ ራሱ ተላልጧል። በጣም ደክሞኛል። ካንተ ጋር ለመጨቃጨቅ ደግሞ ብቻ ምን እንደምል አላውቅም። ከዚህ በኋላ ግን መጨቃጨቅ ከመዛፈል okay፣ ስነ ስርዓት ነው ያዝ።
That's the way, guys, that's the way። ትክክለኛው መንገድ ይሄ ነው። ከሴቶች ጋር ማለት ነው ይቀየራሉ እነዚህ ሴቶች ብላችሁ ለመከራከር ሙከራ አታደርጉ። እነሱን ለማስረዳት ሙከራ እንዳታደርጉ። እኔም ብዙ ጊዜ የተሳሳትኩት አይነት ስህተት ነው። እነዚህ ሴቶች ከነበሩበት ባህሪ ይለወጣሉ በማለት ሀሳብ ማለት ነው በጣም ብዙ ምክር ሰጥቻለሁ። በጣም ብዙ ሀሳቦችን ለግሻለሁ። ግን ደግሞ ምንም ለመመለስ ዝግጁ አይደሉም። ከሴቶች ጋር ተከራክራችሁ ማለት ነው ልታሸንፉበት የምትችሉበት መንገድ ምንም የለም። አንተ logically ነገሮችን ለማስረዳት እየሞከርክ እሷ ስሜቷ ነው የሚገፋት። Emotionally ነው ከአንተ ጋር ለማውራት ሙከራ የምታደርገው። So ከሴቶች ጋር ስትከራከሩ ምንድን ነው the best way? Leave, guys። ምንም ነገር እንዳትናገሩ leave። ለእነሱ እብደት፣ ለእነሱ ቁጣ ምናምን ቦታ እንዳትሰጡ ጭራሽ ማለት ነው። You gotta be smart, guys, you gotta be smart። ትልቁ መንገድ ጥላችሁ ሂዱ። እነሱን ሊያስተምረው የሚችለው የእናንተ ተግባር ብቻ ነው። What's your ተግባር? የእናንተ ጥሎ መሄድ ማለት ነው ለእነሱ ትልቅ መልስ ነው። You don't have the time to argue። ከእነሱ ጋር ለመከራከር መልስ ለመመላለስ ጊዜ የለኝም። ለተናገርሽው ነገር፣ ላደረግሽው ነገር የአንቺ ቅጣት፣ የአንቺ ምላሽ የሚሆነው የእኔ ጥሎ መሄድ ነው። በዛ መንገድ ብቻ ነው ሰዎች ልታስረዷቸው የምትችሉት። ሌላ መንገድ በጭራሽ የለም።
አልገባኝም። ምን እያልከኝ ነው? እና አልገባኝም። ምን እያልከኝ ነው? እኔ ላንቺ ፍቅር አለኝ። አዎ ፍቅር አለኝ ስልሽ እወድሻለሁና አብረን ብንሆን እየሰማሁሽ ነው የምልሽን። እወድሻለሁ፣ ደስ ትይኛለሽ። አመሰግናለሁ። እንደዚህ ሲባል እኮ አመሰግናለሁ መልሱ አይደለም። እግዚአብሔር ይስጥልኝ። Thank you for giving me this chance።
በነገራችን ላይ ሴቶቹ እንደዚህ ሲያስመስሉ በጣም ደስ የሚለኝ የአንተን ጅንጀና፣ የአንተን እነሱን ለማጥመድ የምታደርገውን ጥረት ማለት ነው አልተረዳውልህም ለማለት ሲፈልጉ that's so funny, guys። የሚያስቀው part ያ ነው። ሴቷ ቀድማ እናንተ ፍላጎት እንዳላችሁ ካወቀች ማለት ነው you got no chance, guys። ልታስጨርሷት በጣም ነው የሚያስፈልገው፣ ጥግ ድረስ ጥግ ድረስ። You gotta let her know, guys። መጀመሪያ ልታደርጉት የሚያስፈልጋችሁ ነገር ብዙ አይነት ወጣ ወረዶችን ሳትሄዱ ማለት አሳውቁ። ተመችተሽኛል፣ አብሬሽ መሆን እፈልጋለሁ። No አልተረዳውም ምናምን ለማስመሰል ስትፈልግ leave፣ ጥላችሁ ሂዱ። ሀሳባችሁን ቀይሩ። Don't play her game። ከእሷ ኋላ ለመከተል ምናምን ሙከራ እንዳታደርጉ። Leave, guys። ለራሳችሁ ክብር ስጡ። ያኔ ትከበራላችሁ።
የምን ጣል ጣል ነው፣ የምን ገፋ ገፋ፣ መድከሜ ስታውቂው ለፍቅሬ ስለፋ፣ እስኪ ምን አገኘሽ ተናገሪ ልስማሽ፣ ያገኝ መንፈስሽ ሲብስብኝ ጭራሽ።
እሺ፣ does this worth, guys? ለአርቲስት ሰላም ተስፋዬ worth ያደርግሻል ወይ ነው። እንደዚህ ወጥተሽ ራስሽን እየቀረጽሽ በእርቃንሽ ራስሽን ማሳየቱ መሸጡ ማለት ነው አግባብ ያለው ነገር ነው ወይ ነው። አስዩን guys፣ በጣም ምርጥ ከምትሉት ትዳር ውስጥ ወጥታችሁ የአንድ የሁለት ልጆች እናት ሆና እዚህ ሚዲያ ላይ ወጥታ ማለት ነው I'm single now፣ የሚፈልገኝ አለ፣ ወደ ትዳር መሄድ እፈልጋለሁ፣ ከየሆነ ሰው ጋር ማበድ እፈልጋለሁ፣ አሁን single ነኝ። Nobody takes you seriously። የትኛውም ወንድ ማለት ነው በቃ በጣቶችሽ ላይ ቀለበት ለማድረግ ዝግጁ የሆነ ወንድ የለም። እንደዚህ እያየ አሁን ባለችበት success ማለት ነው guys፣ ሌሎቹ ሴቶቹ ራሳችሁ ልክ እንደ ሰላም ተስፋዬ እንዳትዩ። She got all the money, she got the success፣ success ላይ ነች፣ ገንዘብ አላት። እሷ act በምታደርግበት መንገድ እናንተ act ስታደርጉ ምንም መናጢ ድሃ ሆናችሁ ማለት ነው። You have no chance, you have no chance። ወደ እናንተ ዞር ብሎ ሊያያችሁ የሚፈልግ ወንድ አይኖርም። እሷንም ልክ እንደዛው ማንም seriously እየወሰዳት አይደለም። ባለችበት እድሜ ልጅ ይዛ እንደዚህ act ማድረግ ያለባት ጊዜ ላይ አይደለችም። So DM ሽ ላይ እየጮሁ ቢኖሩ፣ like እየገቡ ምናምን የሚሰጡሽ ወንዶች ቢኖሩ ማለት ነው፣ ሁሉም ከአንቺ ጋር መተኛትን እንጂ ሚስቱ ሊያደርግሽ የሚፈልግ አንድም ወንድ አታመጪ። So guys፣ የምርም ትዳርሽን መፍታቱ ማለት ነው እንደዚህ ለመሆን ነበር ወይ ነው።
እንደሚጎዳ emotion ሽ እንደሚጎዳ ስለምትታወቂ እውነታው አይነገርሽም። Social media እየዋሸሽ ነው ያለው። You're the queen, you're diva እንዲህ ናችሁ እየተባለ personality ያችን ላይ ሴትዮዋ 200 ፓውንድ ሆና የምትፈልገው ወንድ elite ከሚባሉት 10% ከሚባሉት ማግኘት እችላለሁ። ማግኘት አትችልም። And somebody needs to call her. Like ሴቶቹ እያደረጉ ያሉት፣ social media ላይ ያሉት influencer እያደረጉ ያሉት body positivity። You are fat, work on it። Positivity የለውም።
በጣም ማውራት አንድ ሁሌም የምናገረው ነገር አለ። ይሄም ደግሞ ወፍራም የሆኑ ሴቶች generally ሁሉም ሴቶችም ጭምር ማለት ነው የሚያቀርቡት የትዳር criteria፣ የ boyfriend criteria አለ። የሚፈልጉት አይነት ወንድ አቋም ያለው፣ ቆንጆ የሆነ፣ ረጅም የሆነ፣ ገንዘብ ያለው፣ so many criterias guys፣ በጣም ብዙ criteria ዎችን ያቀርባሉ። The moment ውፍረትሽን ቀንሺ ስትል what? አንተን ለማግኘት ስልማ ውፍረቴን መቀነስ አይኖርብኝም። የምትወደኝ ከሆነ አሁን ባለሁበት accept ነው፣ ባለሁበት በወረደ ማንነቴ ተቀበለኝ። እነዚህን ወፍራም ሴቶች ማለት ነው accept ካደረጋችሁ እና ደግሞ ራሳቸውን ሲለውጡ ማለት ነው they leave your ass guys። ከዛ ውፍረታቸው ተላቀው ምርጥ አቋም ላይ በሆኑበት time ላይ ማለት ከእንደዛ አይነት ከወረደ ማንነት ጋር እንዴት meet up እንዳደርግ ለመቀበል ዝግጁ እንደሆንክ ሊገባቸው አይችልም። ታውቃላችሁ፣ ሁላችሁም የሆነ time ላይ፣ መጥፎ የሆነ ጊዜ ላይ፣ ንዴት ላይ ምናምን ሆናችኋል። በዛ time የሆኑ ሰዎችን ለማማከር ምናምን ሙከራ ስታደርጉ መጥፎ ምክር የሰጧችሁን ጓደኞች፣ ዘመዶች ምናምን ታውቃላችሁ። ያ ንዴታችሁ ያ ጊዜ ካለፈ በኋላ እነዛን ሰዎች በምን አይነት መንገድ ነው የምታዩት? እናንተ መጥፎ ጊዜ ላይ ስትሆኑ ትክክለኛ ምክር ሊሰጧችሁ የማይችሉ ሰዎች መሆናቸውን ትረዳላችሁ። ልክ እንደዛው እነዚህ ሴቶችም ማለት በውፍረቷ accept ካደረግካት፣ በጣም በወረደ ማንነቷ accept ካደረግካት ማለት ትልቅ ማንነት የያዘች ጊዜ ጥላህ ነው የምትሄደው። Because you accept low value፣ ምንም value የሌለውን ነገር መቀበልህን ስላየች value ከሌለው ነገር ጋር መሆን አትፈልግም። Value ከሌለው ወንድ ጋር መቆየት አትፈልግም። ለዛ ጥላህ ነው የምትሄደው። That's reality guys።
Positivity, you are fat.
በጡት ነው እንደውም። What? Come on man, come on man, don't kid me። አቀልዷ። ይሄ ልጅ አሁን ከዚህ ወደዚህ ተቀይሯል ማለት see how much ማለት ነው ወንዶች sacrifice እንደሚያደርጉ። ወንድ ልጅ በዚህ ደረጃ ወፍራም ከሆንክ you don't get woman፣ ሴት ልጅ አታገኝም። ራስን ለውጥ። Value ለራስህ ማዘጋጀት ግዴታ ይሆናል። ወንድ ልጅ ሁሌም value ን ይሰሯል። ማንነትህን የምትገነባው አንተ ነህ። እውቀት የለህም፣ እውቀትህን ገንባ፣ ተማር። Body የለህም፣ body ን ማስተካከል ይኖርብሃል። ሰውነትህን መልካም የሆነ ማንነት ላይ እንድትሆን ታደርጋለህ። አቋምህን ማሳመር ይኖርብሃል። አስተሳሰብህን ትክክል ማድረግ ይኖርብሃል። ገንዘብ መስራት አለብህ፣ ገንዘብህን መስራት አለብህ። ከሰዎች ጋር communication የለም፣ communication ን አስተካክል። ወንድ ልጅ የራሱን value የሚገነባው ያ ነው። ስትሰራ ነው value ልትገነባ የምትችለው። Value ን የምትገነባው ስትሰራ ነው። ራስ ላይ ዋጋ ስትከፍል ነው። ራስ ላይ ጊዜ ስታጠፋ ነው። ለሰዎችም ጊዜ ስታውል ነው። ለምትወዳቸው ሰዎች ቦታ ላይ ስትውል ያኔ value ያለው ሰው ትሆናለህ። ዋጋ ያለው ሰው ትሆናለህ። እዛ ጋር ሴቷ mood ትይዝብሃለች። ውፍረትሽን ቀንሺ ምናምን ስትል what፣ እንዴት ነው ውፍረትሽን ቀንሺ የምትለኝ ምናምን። ሴት ልጅ በተፈጥሮ የተሰጣት value አለ።
በቃ ሴት ልጅ በመሆኗ ራሱ የሆነ value አላት። ያንን value ካላባከነችው፣ በየቦታው ካልጣለችው፣ ካላበላሸችው በስተቀር ማለት ወንድ ልጅ እንደዛ አይሰራም። Value ን ትገነባለህ። ልክ ተኝተህ ቦርጬ እንዲጠፋልኝ እፈልጋለሁ፣ ምንም ሳሰራ ማለት ነው። ቦርጬ እንዲጠፋልኝ ይፈልጋል። በጣም ብዙ ሴቶች የሚገርሙኝ ማለት አረ ይሄ ቦርጬ እኮ አልጠፋ አለኝ እኮ ምናምን። 5 ደቂቃ ከጊዜሽ ውስጥ sacrifice አድርገሽ ለመስራት ሞክረሻል ስትል "No, no፣ አልሞከርኩም፣ አልሰራውም" ትላለች። ሰው እንዴት ነው የሚጠፋው? በጣም በሚገርም ሁኔታ ውሃ እየጠጡ ማለት ቦርጫቸውን ማጥፋት የሚፈልጉ በጣም ብዙ ሰዎች አሉ፣ ወንድም ሴቶችም። በጤነኛ አይምሯችሁ አስቡ። Exercise ሳታደርጉ ማለት ነው ውፍረታችሁን ለመቀነስ ሙከራ ስታደርጉ፣ በሽተኛ ካልሆናችሁ በስተቀር፣ ታማችሁ ከውፍረታችሁ ካልቀነሳችሁ በስተቀር፣ even ውፍረት ለመቀነስ ብቻ አይደለም እኮ ስፖርትን የምትሰሩት። You gotta think that, guys. So ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።